ቅዱሳንን የሚያሳድዱ፣ ቅዱሳንን የሚረግሙ፣ ቅዱሳንን የሚዘልፉ ሁሉ ፍጻሜያቸው ይሄ ነው። አትደነቁ ምዕመናን። መጨረሻ እኛም ዘንድ ያሉ አንዳንዶች በቅዱሳን የሚያፌዙ የሚያላግጡ መጨረሻቸው ይሄ ነው። የቅዱሳን ክብር ይቀጥላል። ደግሞ የመናፍቃን ክብር መቀመቃት ገብቶ ይዋረዳል። የሰደቧቸው ያፍራሉ። እነዚህ ይገናሉ፣ ይከብራሉ። እውነቱ ይሄ ነው ወገኖቼ። ወገኖቼ በዛ ዘመን መስዋዕትም እንደ መቅረት ሆኗል። ካህናቱ የነቢያት ትምህርቱን አልሰማ ብለው ንቀዋል። በጣም ደስ የማይል ጊዜ ነበረ። ልክ እንደዚህ ዘመን ከሚጠበቅ ቦታ የማይጠበቅ ነገር በሚሰማበት እንደዚህ ዘመን ያ ዘመን እንደዛ ነበር። መጥምቀ መለኮት ቅዱስ ዮሐንስ ግን አባቱን ድል አድርጎ እሱ ድምፅ ሆኖ እየተናገረ መጣ። በረከታቸው ይደርብንና በቅርብ ያረፉትን አቡነ ሰላማን አንድ ቀን ጥያቄ ጠየቅናቸው። ነቢዩ ኤልያስና መጥምቀ መለኮት ቅዱስ ዮሐንስ ለምንድን ነው ሳይፈሩ ነገሥታትን ይገስጹ የነበረው ብለን ጠየቅናቸው። ምን ብለው መለሱልን መሰላችሁ? ስለማይበሉ ነው። እኛ ለምንድን ነው ነገሥታትንም ሌሎችንም መገሰጽ ያቃተን? እንገልብጠው፣ ምን ስለምናደርግ ነው? ስለምንበላ ነው በሏ። ንቁስ ሌላ ምን ሊሆን ይችላል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ሊቃውንት ቆሞስ አባ ጦመ ልሳን በአዲስ አበባ ሀገረ ስብከት የገዳማት መምሪያ ክፍል ኃላፊ፣ ክቡር አባታችን መልአከ ስብሐት መምህር ጌትነት የደብራችን ዋና አስተዳዳሪ፣ ክቡር አባታችን መልአከ ሰላም መምህር ሶሎሞን በአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የብፁዕነታቸው ፕሮቶኮል፣ መጋቤ ሃይማኖት መሰረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የየካ ክፍለ ከተማ የሰው ኃይል አስተዳደር፣ የገዳማት የአድባራት አስተዳዳሪዎች፣ የተወደዳችሁ ሊቃውንተ ቤተክርስቲያን፣ ማኅሌታውያን፣ የቅዱስ ያሬድ በረከት ያደረባችሁ መምህራን፣ መምህራን ወንጌል፣ የሰንበት ትምህርት ቤት ደቀ መዛሙርት፣ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንኳን አደረሰን፣ እንኳን አደረሳችሁ። የእግዚአብሔርን ምሕረትና ቸርነት የሰማዕቱንም በረከትና ረድኤት ፈልጋችሁ በብዙ ድካም በዚህ የቆማችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። በምሕረቱ ባለጸጋ የሆነ እንደ በደላችን ያልከፈለን እንደ ኃጢአታችንም ያልተቆጣጠረን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። አጠር ላለች ደቂቃ የእግዚአብሔርን ቃል እንማራለን። ዕለቱ የሰማዕቱ የመጥምቀ መለኮት ቅዱስ ዮሐንስ በዓለ ዕረፍቱን የምናከብርበት በዓል ነውና ይህንን ምክንያት ያደረገ የእግዚአብሔርን ቃል አሰማችኋለሁ። በማቴዎስ ወንጌል ምዕራፍ 14 ከቁጥር 3 ጀምሮ ዛሬ የምንተርከው ታሪክ ተጽፏል። እቤት ስትገቡ መልከት አድርጉት። ከዚያ ባለፈም በአባቶቻችን በኦርቶዶክሳዊት ቤተክርስቲያን ትውፊት የሚሰጠንን ትምህርት ማከል እናደርግበታለን። ሰምተን ለመጠቀም እግዚአብሔር ይርዳን። ይህ አስደናቂ ሰማዕት የተገኘው ከንጹሕ ቤተሰብ ነው። ወገኖቼ፣ ንጹሕ ትውልድ የሚገኘው ከንጹሕ ቤተሰብ ነው። በዚህ ዘመን አንዳንዶቻችን ለእግዚአብሔር የማንመች ሆነን ትውልድ እንዲመች እንፈልጋለን። አንዳንዶቻችን በጣም መረን የወጣን ሆነን የታረመ መልካም ጸባይ ያለው ትውልድ እንፈልጋለን። ይህ ውሸት ነው ወገኖቼ። ወገኖቼ፣ ጥጋብ የበዛበት ሕዝብ ጥጋበኛ መሪ ቢያዝበት መደነቅ አይገባችሁም። በዝሙትና በስካር ለሚኖር ቀጪ አዋራጅ ቢያገኘው ምን ይደንቃል? ቅምጥልነት ለበዛበት ወደ እግዚአብሔር አልንበረከክ ያለ ልብ አስጨናቂ ዘመን ቢገጥመው ምን ይደንቀው? ብቻ ባጭሩ ይህ አስደናቂ ሰማዕት የተገኘው ሁለቱም ጻድቃን ነበሩ ተብለው ከተጠሩ የሕግ ባልና ሚስቶች ነው። ወገኖቼ፣ የእግዚአብሔር ቃል እንዲህ ይላል፣ ስሩ ቅዱስ ከሆነ ቅርንጫፉ ደግሞ ቅዱስ ነው። በኩራቱ ቅዱስ ከሆነ ውሃው ደግሞ ቅዱስ ነው ይላል የሮሜ መልእክት ምዕራፍ 11። ሀገር እንድትቀደስ እኛ በዓል አክብረን እልል ብለን እንደ ነገሩ ቆመን ስጋችንን አድክመን ነፍሳችንን ለእግዚአብሔር ሳናስገዛ መሄድ አይደለም፣ ቅዱስ መሆን ይጠይቃል። እንግዲህ የዚህ ሰማዕት ታሪክ የሚጀምረው ከዚህ ቅዱስና ነው። ወላጆቹ በሕገ እግዚአብሔር ለመኖር ፍጹም ጻድቃን ነበሩ ይላል እግዚአብሔር ቃል። ልጅም ሳይኖራቸው ጻድቃን ነበሩ። እግዚአብሔር መልስ ሳይሰጣቸውም ጻድቃን ነበሩ። ወገኖቼ፣ ጻድቃን ለመሆን የግድ የኔና የእናንተ ፍላጎት መሟላት የለበትም። እግዚአብሔር ባይሰጠንም የጽድቅ ሕይወት ግን እንኖራለን። የምንፈልገውን ባናገኝም ከጽድቅ ሕይወት ግን ማፈግፈግ የለብንም። እነዚህ ባልና ሚስቶች ዘመናቸው አርጅቷል። የሴትነት ወግ ቀርቷል። ያውም የካህን ሚስት ናት ኤልሳቤጥ። የእግዚአብሔርን ቤት እያገለገለ የእግዚአብሔር ተአምራት የማይደረግለት እያሉ ነቀፌታ ሞልቶባቸው ነበር ይላል። በልጅ ማጣት ላይ መሰደብ አያሳዝንም? ሲነቀፉ አርጅተዋል ወገኖቼ። ነቀፋን ሁሉ ተሸክሞ መኖር ይሄ ነው ክርስትና ወገኖቼ። ልጅ የለም፣ አርጅተዋል፣ በነቀፌታ ውስጥ ይኖራሉ፣ ግን ጻድቃን ናቸው። ጻድቅና ቅዱስ እንዳንሆን ምን ምክንያት አላችሁ? ምንም። እኛ በልጅ ተሞልተን ቅዱስ መሆን አቅቶን፣ እኛ በሰላም እየገባን እየወጣን መቀደስ አቅቶን፣ እኛ መቅደስ መሃል እየቆምን መቀደስ አቅቶን፣ እንዴ ይሄ ዘካርያስ እንኳን አድንቆት ለዚህ ያክል ዘመን ልጅ ባይኖረው በነቀፋ ውስጥ ቢኖር አገልግሎቱን ግን አላቋረጠም። ስንቶች ነን ቀለል ያለ ጥያቄ ጠይቀን ስላልተመለሰልን ጠንቋይ ቤት ለጠንቋይ ቤት የምንመሰለስ? ስንቶች ነን ሲኒ እያስገለበጥን የምንኖር? ስንቶች ነን ማለዳ እዚህ ምሽት ሌላ ቦታ የምንከራተት? እውነተኞች ነን ግን? ምዕመናን ይቅርታ፣ እናንተን ማሳፈር አይደለም በዚህ ማለዳ፣ ግን የምር መኖር ግን መቻል አለብን። ባይሰጠው አገልግሎቱን ቀጥሏል። ክርስቲያን ማለት እኮ እንደዚህ ነው። እግዚአብሔርን ማምለክ እኮ እንደዚህ ነው። በምናገኘው በምናጣው ልክ አይደለም እግዚአብሔርን የምናመልከው። እግዚአብሔር እግዚአብሔር ስለሆነ ነው የምናመልከው። ሙሴን አታስታውሱ? ከነዓን አትገባም ቢለው ማገልገሉን ግን አላቋረጠም። እግዚአብሔር ሆይ ምንም እንኳን ባላገኝ አንተን እንዳመልክህ እርዳኝ ልንለው ይገባል። ጥያቄን ባትመልስልኝ፣ ዘመኔ ቢያረጅም፣ ሰውነቴ ቢደክም፣ ልጅም እንኳን ባትሰጠኝ፣ የፈለግኩትን ምኞቴ የልቤን መሻት ባታደርግልኝ፣ እባክህ አንተን እንዳመልክህ ለአንተ እንድገዛ አንተ ጋር እንድኖር እርዳኝ። ክርስቲያን ማለት ይሄ እንኳን አይደለም ይሄ መከራም እንኳን ቢኖር ክርስቲያን ያን መከራ እንደ ስጦታ እየቆጠረ ይኖራል። እንግዲህ ምንም ማድረግ አንችልም። ምዕመናን፣ እውነቱን ባንነግራችሁ እኛ ነን የምንጠየቀው። ቅዱስ ጳውሎስ ይህ ስለ እናንተ ተሰጥቷችኋል ይላል። ስለ ክርስቶስ ተሰጥቷችኋል ይላል። የፊልጵስዩስ መልእክት ምዕራፍ 1 ቁጥር 29። መከራን እኮ ነው ተሰጥታችኋል የሚለው። ክርስቲያን ከሆኑ ምናልባት አንዳንድ እግዚአብሔር መከራን እንኳን ቢሰጥ እንዳትጠራጠሩ፣ እሱ ስጦታ ነው። እሱ ስጦታ ነው። ከኃጢአት የሚከለክልበት ስጦታ ነው። እግዚአብሔርን የማንተውበት ስጦታ ነው። ደጅ መጥኛ ስጦታ ነው። በእግዚአብሔር ፊት መመላለሻ ስጦታ ነው። እሱ እንኳን ቢሆን እነዚህ ወላጆች ናቸው ይህንን ቅዱስ ልጅ ያስገኙት። ደግሞ ዘካርያስን አስታውሳችሁ፣ አባቱም እኮ ሰማዕት ነው ወገኖቼ፣ ታድለው። ያም አገልጋይ ይህም አገልጋይ፣ አባት አገልጋይ፣ ልጅ አገልጋይ። ወገኖቼ ይሄ ትውልድ የት ይሆን ያለው? ግድ የለም እናንተ በጣም አዋቂዎች ናችሁ። ትናንት ደጋግ አባቶች ሰርተዋችሁ ይሆናል። የዛሬ ልጅ ግን የት ነው የሚኖረው? አባት ሆይ፣ የዛሬ አባወራ ሆይ አንተ እዚህ ነህ፣ ልጅህ ግን የት ነው? እሱን አስበው ታውቃለህ? አንተ መቅደሱ ውስጥ፣ ልጅህስ ምናልባት night club ውስጥ ይሆን? አንተ ቅዳሴ ላይ፣ እሱስ እንጃ PlayStation ላይ ይሆን ይሆን? አንተ ዝማሬ ላይ፣ ያቺ ምርጥ ልጅስ ዘፈን ላይ። አንተ ንጹሕ ልብስ ለብሰሃል፣ እነሱስ አጋንንትን የሚስቡ ልብሶች ለብሰው ይሆን? ልጁን የማይታደግ ትውልድ እንዳይኖር ወገኖች፣ እግዚአብሔር ለእኔና ለእናንተ የሰጠን አንድ ትልቅ አደራ የማኅፀኖቻችን ፍሬዎች ልጆቻችን፣ የአብራካችን ክፋዮች፣ የአጥንታችን ፍላጮች፣ የሥጋችን ቁራጮች ልጆቻችን። እባካችሁ ስለ ልጆቻችን እንነጋገር እንጂ ትጸልዩላቸዋላችሁ ደግሞ ታለቅሱላቸዋላችሁ ደግሞ እጆቻችሁን ትዘረጉላቸዋላችሁ ደግሞ። ስለ እመቤታችን ስለ ቅድስት ድንግል ማርያም በተአምረ ማርያም የተጻፈው አንብባችኋል። ቅድስት ሐና የሰጣትን ይጠብቅላት ዘንድ ዘወትር ትጸልይ ነበር ይላል። ድንግል ማርያም የእናቷ ውጤት እኮ ናት። እናንተ እናቶች ለዚህ ለርኩሳት መናፍስት ዓለም ልጆቻችሁን ዝም ብላችሁ ታስተምራላችሁ፣ አታለቅሱላቸው፣ አትጸልዩላቸው። አባት አገልጋይ ልጅ አገልጋይ ታደለ። እኔ የአባቱ አገልግሎት ደግሞ እንዴት ይመስጠኛል ካሉ ዘካርያስ ቅድስት ድንግል ማርያም እናታችን ጌታችንን ከወለደች በኋላ መቅደስ ውስጥ ሄዳ የምትቆመው ደናግላን የሚቆሙበት ቦታ ነበር። ጌታን መውለዷን የማያውቁ ግን የዘላለማዊ ድንግልናዋን ያልተረዱ አይሁድ በትርና መቋሚያ ይዘው መጥተው ውጪ፣ የአንቺ ቦታ ይሄ አይደለም ይሏት ፈለጉ። እየሰማችሁ ዛሬ አንዳንድ ፕሮቴስታንቶች እንደሚሉት እኮ እግዚአብሔር ይመልስልን። ቦታሽ አይደለም፣ አንቺ ወልደሻል፣ ድንግል ልትሆኚ አትችይም፣ ለምን ደናግላን ቦታ ትቆሚያለሽ ባሏት ጊዜ ዘካርያስ ነበር የቆመው። ዘመዷ ዝምድና ስላለው እኮ አይደለም፣ እውነት ስለሆነ ነው የቆመላት። ምን ብሎ? ወልዳለች፣ ግን ደግሞ ድንግል ነች፣ እናት ነች፣ ታጠባለች፣ ግንስ ዘላለማዊ ድንግል ነች፣ ቦታዋ ነው እንዳትነኳት አለ። በዚህ ምክንያት ነው ሰማዕትነት የተቀበለው። ያኛው ስለ ጌታ ይሄ ስለ እናቱ። ይቺ ቤተክርስቲያን ማንም ዝም ቢል እንኳ ስለዚህ ቅድስት ድንግል ማርያም ክብር ትቆማለች። ቦታዋ ነው ክብሯ፣ ቦታዋ ነው ዘላለማዊ ድንግልናዋ፣ ቦታዋ ነው። ለዚህ እኮ ነው የምትታገለው ይህች ቤተክርስቲያን። ይህ ዓለም ደግሞ ያኛው የመናፍቃን ዓለም ደግሞ ቦታሽ አይደለም ይላል። ይልቅ ጠጋ በልና ተረዳ። ያኔ ነው ዘካርያስ በኦርቶዶክሳዊት ቤተክርስቲያን ጥንታዊና እውነተኛ ትምህርት ሰማዕትነት የተቀበለው በእናቱ ምክንያት ነው ሰማዕትነት የተቀበለው። ወገኖቼ ብዙ እንዳላበዛባችሁ ወደምፈልገው ነጥብ ልንደርደር። ቅዱስ ዮሐንስ መጥምቅን እዩ። ዘመን ሲያበቃ፣ ዘመን መታጠፊያ ላይ ሲደርስ እግዚአብሔር የሚያስነሳው ነገር አለ። ዘመነ አበው ሲፈጸም ሙሴ ተነሳ። ዘመነ ስጋዌ ሲፈጸም መንፈስ ቅዱስ መጣ። ዘመነ ኦሪት ሲፈጸም ዮሐንስ መጥምቅ ተነሳ። እግዚአብሔርን በሚያምኑ ሰዎች መካከል፣ በዘመናት መካከል እግዚአብሔር ሰው ያስነሳል። አንዳንድ ዘመናት መራር ሊሆኑ ከባድ ሊሆኑ ይችላሉ። እግዚአብሔር ግን በእነዚህ መራራ ቦታዎች፣ በእነዚህ ከባድ ዘመናት እግዚአብሔር ዘመን መስራት ይችላል። ዘመን መቀየር ይችላል። በዘመን ውስጥ የሚያንጸባርቁ ሰዎችን ያስነሳል። እኛ የእግዚአብሔር ልጆች በእግዚአብሔር ተስፋ ቆርጠን አናውቅም። እግዚአብሔር ሰው እያዘጋጀ እንደሆነ እናምናለን። የት አላውቀውም፣ መቼ አትጠይቁኝ። ግን እግዚአብሔር ሰው አለ። ግን እግዚአብሔር ሰው ያዘጋጃል። ወገኖች በዛ ዘመን መስዋዕትም እንደ መቅረት ሆኗል። ካህናቱ የነቢያት ትምህርቱን አልሰማ ብለው ንቀዋል። በጣም ደስ የማይል ጊዜ ነበረ። ልክ እንደዚህ ዘመን ከሚጠበቅ ቦታ የማይጠበቅ ነገር በሚሰማበት እንደዚህ ዘመን፣ ያ ዘመን እንደዛ ነበር። መጥምቀ መለኮት ቅዱስ ዮሐንስ ግን አባቱን ድድ አድርጎ እሱ ድምፅ ሆኖ እየተናገረ መጣ። እግዚአብሔር ካህኑ ዘካርያስ ለምን ድዳ ያደረገው ይመስላችኋል? አንድ ሊቅ ምን ይላል? አካላዊ ቃል ኢየሱስ ክርስቶስን ስላልተቀባው ድዳ አድርጎት መጣ ይላል። ዝም እግዚአብሔር ዝም ሲል ይልቅ ጥሩ። ይህ ዘመን አስፈራ። እግዚአብሔር ዝም ያለ ይመስላል። እግዚአብሔር ዝም ሲል ስራ እየሰራ እንደሆነ እናውቃለን። ለዚህ ነው እንደዚያ በቅምጥልነት በሚኖሩት በዚያ በምኩራብና በሮማውያን ነገሥታትና በአይሁድ ቅምጥሎች መካከል ፌሽታ ሲኖር፣ በምድረ በዳ ግን እግዚአብሔር አንድ አስደናቂ ፍሬ ያፈራ ነበር። ማን? መጥምቀ መለኮት ቅዱስ ዮሐንስ ምድረ በዳ ያሳድገው ነበር። እግዚአብሔር በምድረ በዳም ያሳድጋችኋል። እኛ እኮ ተስፋ የቆረጥነው እዚህ ቅምጥሎቹን እያየን ነው እንዴ፣ እዚህ በሽቶና በምናምን የሚጋጋጡትን እያየን ነው። እኛ ተስፋ እግዚአብሔር በሆነ ስፍራ ምድረ በዳ ውስጥ ሰው እየሰራ ነው ብለን ማለት ነው። አታስታውሱ? በምድረ በዳ ውስጥ እግዚአብሔር መጥምቀ መለኮትን የመሰለ አስደናቂ ፍሬ ያፈራ ነበር። እግዚአብሔር እሱ ነው የሚደንቅ።
ዮሴፍን በፈርዖን አፍንጫ ስር ያሳድገው ነበር እግዚአብሔር። ዳንኤልን በባቢሎን ምርኮ ለአስደናቂ ስራ በዚያ በረሃ ውስጥ በባቢሎን ውስጥ ያዘጋጀው ነበር ወገኖቼ። አትናቴዎስን በአርዮሳውያን በተሞላች ዓለም ውስጥ አትናቴዎስን ለቤተ ክርስቲያን ያዘጋጀው ነበረ። ለዚህ ነው ሰው እግዚአብሔር ያዘጋጀው ያልኳችሁ። እኛ ላንነግራችሁ አሁን ላይገለጥ ይችላል፣ ግን እግዚአብሔር እናምነዋለን። እውነተኛ ሕዝቡን የሚያሳርፍበት እግዚአብሔር ሰው አለው። እግዚአብሔር ጳጳስ አለው። እግዚአብሔር መሪ አለው። እግዚአብሔር መምህር አለው። እግዚአብሔር እረኛ አለው።
እንደሱ እግዚአብሔር ያደረገው በምድረ በዳ አዘጋጀ። ይህን እንዳትረሱ። በምድረ በዳ አዘጋጀ። በምድረ በዳ ሰው ሰራ። ወገኖቼ ሊቃውንት እንዲህ ይላሉ፣ ዘካርያስና ኤልሳቤጥ እግዚአብሔር የጠየቁት አንድ ሰው ቢሰጣቸው ነው ይላሉ። እግዚአብሔር ግን ጥቂት ሲጠይቁት ብዙ መስጠት ስለሚያውቅ ሰባት ልጅ ሰጣቸው ይላል።
ምን ሰባት? ማነው ሰባት?
ዛሬ የምንመሰክርለት መጥምቀ መለኮት ነው።
ሰባት
ወገኖቼ እግዚአብሔር ቸር ነው። ሁል ጊዜ እንደምንለው እግዚአብሔር ካስጠበቀ የሚበልጥ ነገር ሊሰጥ ነው።
እግዚአብሔር አስጠበቃቸው። አንድ ለለመኑት
ሰባት ሰጣቸው።
ጥቂት ሲለምኑት ብዙ መስጠት እግዚአብሔር።
ልማዱ ነው
ጥቂት ለምናችሁ በብዙ የባረካችሁ የላችሁ
እናውቃለን አለ።
አውጣኝ ብቻ ብላችሁ ከፍ ያደረጋችሁ የላችሁ።
ካላችሁ ነው።
ሰባት ልጅ ምን ማለት ነው? የሰባት ልጅ በንጽህናው መልአክ የመሰለ ልጅ ሰጣቸው። በመድሎ ጥሪቱ መልአክ የመሰለ ልጅ ሰጣቸው። ከኔ በኋላ የሚመጣው ከኔ የበረታ ነው የሚል ትንቢት የሚናገር ነቢይ ልዑል ነቢይ ሰጣቸው። ሁለት ደግሞስ በጌታ ፊት የሚሄድ የተባለ የትሩፋት ጀማሪና አብሳሪ የሆነ
ሐዋርያ ሰጣቸው። ሶስት።
ከእስራት እስከ ሞት የደረሰ ሰማዕት ሰጣቸው። አራት እውነትን የሚመሰክር ጻድቅ ሰጣቸው። ጻድቅ ማለት ጽድቅን የሚያደርግ፣ እሱ እውነትን የሚያደርግ ነው። ጸድቅ ያለው ጸድቅ ያለው የለም።
ጻድቅ ማለት ጽድቅን
የሚያደርግ ነው ይላል ቅዱስ ዮሐንስ በመልእክቱ። ጻድቅ ሰጣቸው። አምስተኛ መምህር ወመገስጽ ሰጣቸው። ሳያደላ የሚናገር ሳይፈራ የሚገስጽ ሰጣቸው።
እጅግ የሚደንቅ ባህታዊ ሰጣቸው። መናኝ ሰጣቸው። ሰባት። አንድ ሲጠይቁት ሰባት። ምን አይነት አስደናቂ ሰው ነው! ምን አይነት አስደናቂ ሰው ነው! አንድ ሲለምኑት ሰባት ያሉት ሊቃውንት ለዚህ ነው ወገኖች።
ዛሬ የምናከብረው ይሄ ሰማዕት
እንዲህ አይነት ሰው፣ እንዲህ አይነት ሰው። ጥቂት ይሁንላችሁ። ትምህርቱን ከመናገር በፊት ሕይወቱን ልንገራችሁ ወገኖች። አሁን የተገላበጠብን ትምህርቱን እንይዝና ሕይወቱን ትተነው ነው። ምዕመናን፣ እናንተን ወደ ተወደደ መድኃኒታችን ወደ ኢየሱስ ክርስቶስ የምር ማቅረብ ያልቻልነው የእኛ የሕይወት ጉድለት ይሆን ወገኖች? አሁን እዚህ ውስጥ ስንት ሰው ይቆርባል? አሁን እዚህ ውስጥ የምር ስንት ሰው ለንስሐ በቅቷል? እነዚህ ሁሉ በዓላት፣ እነዚህ ሁሉ ጉባኤያት ፍሬው ምንድን ነው ወገኖች?
ይሄ አሁን የምነግራችሁ ሰባት ሰው፣
ሰባት ያክል ከዛም በላይ የሆነ ሰው
ለምን ህዝቡን ይወጣችሁ እሱ ያለው በምድረ በዳ፣ ህዝቡ ያለው በከተማ፣
ግን ምን እንዳደረገ ታውቃላችሁ?
ያን ሁሉ ህዝብ
ወደ ምድረ በዳ ሳበው።
ጌታ ለዚህ ነው ምን ልታይ ወደ ምድረ በዳ ወጣችኋል? ሰው ሁሉ ሊያየው ይወጣል። ለምን ይመስላል ሰውን ሁሉ የሳበው? ራሱ ከምድራዊ ነገር በማራቁ ብዙዎችን
ወደ ጌታችን ማቅረብ ተቻለ። ይቅርታ አድርጉልኝ፣ ብዙ ብዙዎችን አይመለከትም። እንደኔ ደካሞች የሆነው ግን ራሳችንን ከዓለምና ከሥጋዊ ነገር ማራቅ ስላቃተን ብዙዎችን ወደ ጌታችን ልብ ልናቀርብ አልቻልንም። ብንነግራችሁ ልባችሁ አይቃጠልም። ብንነግራችሁ ጠብ አይልላችሁ።
ለምን? እኛ ተቃጥለናል። እኛ እናንተ እኩል ሆነናል። በዓይን አምሮ በልብ ምኞት አብረን ተቃጥለን ማለቃችን ነው። መካሪው ተመካሪው፣ መምህሩ ተማሪው፣ ሁላችንም አብረን ልናልቅ ነው።
ራሴ ብቻ ነው ይህ ቃል የሚወክለው፣ ማንም አይወክልም።
እዩት ግን ይሄ ሰው ራሱን ከዓለም በማራቁ ምክንያት የብዙዎችን ልብ
ወደ ጌታ መለሰ ይላል እግዚአብሔር ቃል።
ምነው አልመለስ አለ?
እኛ ነው።
አሁን ይሄ ቃል እንኳን ሲናገር የስንት ሰው ልብ ወደ ጌታችን ይመለስ ይሆን?
እንጃ እንጃ።
ዓለምን የተወ በመሆኑ በዓለም ያሉትን
ወደ ምድረ በዳ ሳባቸው።
ዓለምን ሳይተዉ ዓለም ተው ምንል አይበቃንም? ይህ አስደናቂ አባት
የተወደዳችሁ ክርስቲያኖች
ሕይወቱ ነው ወደ ትምህርቱ ያመጣው።
አኗኗሩ ብቻ እንኳን ሰባኪ ነው ወገኖች።
በሽቶችና በቅባቶች በጌጣጌጦች ቁንጣን እስኪይዘን በመመገብ የመጣውን ፋሽን ሁሉ በመከተል
እንደምን ለሰይጣን የተመቻቸንን ወገኖች።
ይሄ ሰው እኮ ለዲያብሎስ ወሬ ሄሮድስንም ሳይፈራ
ለምን ተጋፈጠ ካላችሁ እንደዚህ አይኖርም፣ እንደዚህ አይኖርም።
ሁላችንም ተመሳሳይ እንሆናለን ከጥቂቶች በቀር። ከስብከቱ አኗኗሩ ለዚህ ነው አሸናፊ የሆነው።
የተጋድሎ ሕይወትን ቀስ በቀስ ነው የቀመሰው ወገኖቼ። ከሰው ጋር ሲኖሩ ሞኝ ሆኖ ነው፣ አህያ ሲጭኑ ሶስት ሆኖ ነው እያለ የተሞዳሞደ እንዳይመስላችሁ አይደለም።
ለፍትፍት አይደለም በረሃ የገባው፣ ለስለት ነው በረሃ የገባው።
አሁን እኮ ተቃራኒ ነው።
ለፍትፍት ተብሎ ወደ ገዳም የሚገባበት አይነት መንገድ እኮ አለ። ለስልጣን ተብሎ
እንደሱ አይደለም እሱ ያለው።
አንዳንዶች ወደ ዓለማውያን የበለጠ መጠጋት ሲፈልጉ
አውቀው ብለው ከዓለም ወጣ ይሉና ልብሶቻቸውን አሸብርቀው ይመጣል።
ይህ እኮ ወደ ክርስቶስ ልብ ለመጠጋት አይደለም፣
ምናልባት ወደ ባለጸጎች ልብ ለመጠጋት፣
ምናልባት ሹመት፣ ምናልባት ሽልማት እንደዚህ ተብሎ አይመነንም።
ሊያስገኝ ይሆናል።
እንደዚህ ተብሎ ገዳም ይህ ሰው
አይገባም። አሁን የምንናገርበት ሰማይ ስለ ክርስቶስ ፍጹም ፍቅር
እንመቸው አይደለም፣ ለክርስቶስ ለማመቻቸት ነው።
ተራራው ዝቅ ይበል፣ ሸለቆው ይሙላ፣ ትዕቢተኞች ዝቅ ይበሉ፣ ትሑታን ከፍ ይበሉ።
የጌታችንን መንገድ ለማቅናት ከባለስልጣናት ተደማጭነት ለማግኘት፣ በባለስልጣናት ፊት ባለሟልነት ለማግኘት አይደለም የመነነው።
ምንኩስናም እንደዚህ አይደለም።
ሰባኪነትም እንደዚህ አይደለም። መምህርነትም እንደዚህ አይደለም። ጵጵስናም እንደዚህ አይደለም። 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 እውነትን ለመናገርና ለመገሰጽ የእግዚአብሔር ጽድቅ የሆነው መንገድ
ለማስተማር ብቻ እነሱ ያለ።
ለባለሟልነት ሳይሆን የመነነው
ለእስራት ነው የመነነው፣ ለጽድቅ ነው የመነነው።
እውነተኛ ብሕትውና ማለት ይሄ ነው።
ይቅርታ አድርጉልኝ። አሁን ያለን አንዳንድ ነን፣ ሁላችሁንም አይደለም።
እንደዚህ አይነት
በቃ እንደው ይመስለናል ሰንሰለት የታጠቀ
ሁሉንም ማለት አይደለም።
ሰዎች ጠብቅ። ይሄንን ስለሚያውቁ እነሱ በዛች አቋራጭ በኩል ይሄዱና እንዲህ አይነት የሚከብር እግዚአብሔር ያለ እንዳይመስል።
እውነተኛውን ከሐሰት፣ ጽድቁ እውነቱን ከሐሰት ለዩ።
ለዩ።
እውነተኛውን አጥባቂ እውነተኛ ካልሆነው መለየት ተቸግረን ስንቱን መናፍስታን
ይዘው መከራ
ብቻ እሱን እኔና እናንተ አኗኗሩ አንዱ ብቻ ነገር ቅዱስ ኤፍሬም ሶርያዊ ስለዚህ ታላቅ ሰው ምን ይላል መሰላችሁ? መጥምቁ ዮሐንስ የግመል ጠጉር ይለብስ የነበረው ቅዱሱ በጋችን ገና ስላልተሸለተ ነው ይላል። ልብሱ እንኳን ክርስቶስ ነው የሚያሳየው። መታጠቂያው እንኳን የመነኮሳት መታጠቂያ እኮ መጽሐፍ ቅዱሳዊ ነው። ምዕመናን፣ ልብሱ የሚያሳየው የግመል ጠጉር ነበር የሚለብሱ። ለምን? የሚሸለተው በግ ኢየሱስ ክርስቶስ ገና መስቀል ላይ ስላልዋለ ስላልተሸለተ ነው ይላል ቅዱስ ኤፍሬም። ወገኖች ምን ማለት ነው? ባጭሩ የተጋድሎ ሕይወቱን ስንመለከት ለቅምጥልነት ራሱን አሳልፎ ባለመስጠቱ በጣም ደፋር ሆነ፣ እውነተኛ ሆነ። ለምን ብዙዎቻችን ፈሪዎች ይሆኑ? መኖሩ ነው። ዛሬ እኮ አስደናቂ ሰማዕት ይሄ ልኑር ቢል እኮ ከብሮ ቢኖር ነው። ሄሮድስን ፊት ለፊት ለምን ተጋፈጠ ካላችሁ ይህንን ዓለም ስለሚያውቅ የሚኖርበትን ቦታ ስለሚያውቅ። በረከታቸው ይደርብንና በቅርብ ያረፉትን አቡነ ሰላማን አንድ ቀን ጥያቄ ጠየቅናቸው። ነቢዩ ኤልያስና መጥምቀ መለኮት ቅዱስ ዮሐንስ ለምንድን ነው ሳይፈሩ ነገሥታትን ይገስጹ የነበረው ብለን ጠየቅናቸው። ምን ብለው መለሱልን መሰላችሁ? ስለማይበሉ ነው። እኛ ለምንድን ነው ነገሥታትንም ሌሎችንም መገሰጽ ያቃተን? እንገልብጠው፣ ምን ስለምናደርግ ነው? ስለምንበላ ነው በሏ። ሌላ ምን ሊሆን ይችላል? የማይበላ ሰው ችግር ይኖራል። ደግሞ ቤታችሁ ከሆነ መብል አቁሙ ብሏል። እኔ እንዳታስፈጁኝ እናቴ በአቅምሽ አልሚ ብለዋል። ማወይ ማወይ በአቅምሽ አልሚ ብለዋል። ቀስ በቀስ ግን ወደዚህ መድረስ ይቻላል አይቻልም? እንደዚህ ማለት እንደነሱ ይችላል። ከትምህርቱ ህይወቱ ቀድሞ ማለት ነው። ህይወቱ ከቀደመ ትምህርቱ ደግሞ ጥልቅ ይሆናል ወገኖች። እንደው በህይወት ኖረን እናንተ ልናገለግል ይፍቀድልን። ሁለተኛው በጣም የሚደንቀው ነገር ልንገራችሁ። በጣም የሚደንቀው ጌታችን በጣም ያደነቀው ምንድን ነው ያለው? ሴቶች ከወለዷቸው ዮሐንስን የሚበልጥ የለም ነው ያለው። በጣም በላጩን ሰው ነው ዛሬ እያከበርን ያለ ነው ወገኖች፣ አጥማቂው ማለት ነው። ይሄ እንዴት ሆነ ካላችሁ ወይ በጣም ትሁት ነው። ምዕመናን ይቺን ያለ ድል የሚነሷት ሁለት ነገሮች ምክንያት ናቸው። አንደኛ ቅድም እንዳልኳችሁ ዓለምን ትንሽ ናቅና የዓይን አምሮቷ፣ የልብ ምኞቷ፣ የመብል የመጠጥ ይሄ እርካታና ደስታ አጭር አድርገው እየረዱ ናቸው። ልዑል ራስ ካሳ በአንድ መጽሐፋቸው ምን ይላሉ? የምንበላው ምግብ እንኳን በጣም አጭር ነው። እኛ ምንጋደለው ይሄ ዓለም ትልቁ ፉከራው ምንድን ነው? በምግብ ራስን መቻል አለ። ምግብ ነው ብቻ፣ ሁሉ ነገር ምግብ ነው። ይሄ ምግብ እንኳን አጭር ነው ይላሉ እኚህ አባት። እሱ ነው ይሄን አጭሩ እጅግ እናደርጉ ብዙ አለመደነቅ፣ በጣም መከራ አለማብላት። ምን ይላሉ? አጭርነቱ ደግሞ ሲገልጹ ይጨረሱ ነው ይላል። ምን ይላሉ መሰለህ? በጣም ያማረ እይታ ካለው ይላሉ፣ አይታችሁት ልትበሉት ስትሉ ይላሉ። በጣም ያማረ እይታ ካለው ይላሉ፣ እጃችሁን ጠቅልላችሁ እስክትጎርሱ ድረስ ብቻ ነው የምታዩት። ከዛ በኋላ አታዩትም። እውነት አስብ። አጭር ነው ረዥም ነው? ጠቅልላችሁ ከዛ ጎረሳችሁት። ረዥም አጭር? ጣዕሙስ አቤት እንዲህ የምንጋደልበት ይብዛ ይነስ ሆድ ነው ትልቁ ጉዳያችን። በጣም የምንጋደልበት ይሄ ጣዕም ያለው ቅመም የምናበዛበት ጣዕሙን እንኳን በጣም አጭር ነው እንዴ! ከምላስ እስከ ጉሮሮ አጭር ረዥም። ለዚህ አጭር እኮ ነው መከራ የምትበላው። አጭር አጭር ከዚያ በኋላ ብላሽ ነው። እውነት አስብ። ይሄ ሰው አንደኛው ድል ያደረገው ይሄ ነው። ሁለተኛው ስካላችሁ ሁለተኛው ዓለምን ማሸነፊያው ይሄ ሰው ታጥቆ ይዟል። ምን? ፍጹም ትሁት ነበር። ሕይወቱ ያልኳችሁ ለዚህ ነው። ከዛ በኋላ ነው ትምህርቱ ይሄን ህይወት ትዝ ይበላል። ምን ነበር ህይወቱ ካላችሁ፣ ጌታችን ባገኘው ጊዜ የጫማውን ማሰሪያ ልይዝ እንኳን ልነካ እንኳን የማይገባኝ እኮ ነው ያለው። የተወደዳችሁ ክርስቲያኖች፣ ጫማ እኮ አንድ ነገር፣ የጫማውን ማሰሪያ እንኳን መንካት የማይገባኝ ምን አይነት ትሁት ነው! የሰው ትሕትናው መሰላል ሆኖ ወደ ሰማይ ያወጣዋል ይላሉ አባቶቻችን። ኋላ ታውቁታላችሁ። መሰላል ሆና የዚህ የመጥምቀ መለኮት ቅዱስ ዮሐንስ አንገቱን ወደ ሰማይ አወጣችው። ትሕትናው መሰላል ሆኖ አይገባኝም ቢል እግዚአብሔር ወደ ሰማይ አሳረገው። እኔ ታናሽ ነኝ ሲል አንተ ሴቶች ከወለዱት በላይ የምትበልጥ ነህ አለው። ምዕመናን፣ ይችን ዓለም ሊያሳርፍ የሚችል አንድ ትምህርት ልንገራችሁ። በክርስቶስ ኢየሱስ ዘንድ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን አዋረደ ይልና አንተም ይላል ባልንጀራ ከአንተ ይልቅ እንዲሻል በትሕትና ቁጠር ይላል። ደግሞ አለ ባልንጀራ ከአንተ ይልቅ እንዲሻል በትሕትና ቅደም አይደለም፣ ተቀደም፣ አስቀድም። ይሄ ነው ሕይወት። ክርስትና ማዕከሏ ይሄ ነው። ፍጹም በጌታችን ዘንድ የነበረ ትሕትና፣ እኩል ሆኖ ሳለ ዝቅ ማለት፣ ከአባቱ ጋር እኩል ሆኖ ሳለ እኛን ለማዳን ዝቅ አለ። ትሕትና ማለት ይሄ ነው። ዓለምን ምን ያጣላታል ካልከኝ እኔ እበልጥ እኔ እበልጥ ነዋ። ይኸው እኛን መከራ ያመጣል እሱ ነው። የዓለም የጦር መሳሪያ ቅነሳ አልሳካ ያለው ምንድን ነው? እየተበላለጡ ነው። አንዱ ሰርጓጅ መርከብ ሲሰራ፣ አንዱ ድሮን እየሰራ ነው። አንዱ ሴጣኑ ሲሰራ፣ አንዱ ሌላ እየሰራ ነው። እውነት አስብ። እኔ በልጥ እኔ በልጥ እንዴ! ትምህርት እኮ እውነት ለመናገር እቺን ዓለም በስልጣኔ ማማ ላይ ሰቅሏታል። እውነት ነው። ቆመን እናጨበጭብለታለን። ሰላሟን ግን መቀመቅ ቀብሯታል። እውነት አስብ። ብቻውን እውቀት ምን አመጣ? ይኸው እኛ እንኳን በስጋት አይደለም፣ እንኳን እኛ መሪዎቻችን ከኛ በላይ ይሰው እውነት አስብ። ይሄ ሁሉ ሰራዊት የሚከበው እንዴ ሰው እስኪ ነው የመነሳት ለምን መቀዳደም ነው። ይሄ ከየት መጣ? ከዓለም ትምህርት ነው። ምን ነው የሚለው? ሰው በእውነት እና በምልአት ነፃ ሊሆን የሚችለው ራሱን ከሰው ልጆች ሁሉ ሲያስቀድም ነው። ይሄ evolution theory ነው። ቅደም፣ ግደል፣ ንጠቅ፣ ስጥ አይደለም ውሰድ። ይሄ ነው እያጋደለን ያለው። ከጀርባ የሚያሉ ከሰሙ በአንዳንዶች መቃብር ላይ እኛ ድላችንን ይሄ ነው እያጋደለን ያለው። ክርስቶሳዊ ብንሆንስ ቅደም፣ አንተ ትሻላለህ፣ አንተ ትበልጣለህ፣ አንተ ትብሳለህ። ወንጌል ማለት የክርስቶስ ሆነን እንኳን ይኸው ትከሻ ለትከሻ እየተገፋፋን፣ ቅዱስ ዮሐንስስ እኔ ላንስ ዝቅ ዝቅ ልል፣ እርሱ ግን ከፍ ከፍ ሊል ይገባል። በቃ ሕይወቴ ነው። ወንጌል ምንድን ናት? ይኸው አይገባኝም ማለት ግን ክርስቶስ እኔ ዝቅ ዝቅ ልል ዝቅ ብዬ እንደው ጫማውን የጫማውን ማሰሪያ እንኳን መንካት አይገባኝም ላለው ሰው ምን እንደመለሰለት ታውቃላችሁ? ክርስቶስ ራሱን ዝቅ አደረገና አጥምቀኝ አለው። ያኛው ዝቅ ብሎ ጫማን አልፈታም ሲል ግድ የለህም ራሴ ላይ አድርገው አለው። ክብር እኮ በዝቅታ ነው የሚገኘው ወገኔ። የእግዚአብሔር ክብር የምትፈልጉ ከሆነ ክብር ስትፈልጉ አትኑሩ። ክብርን የሚሻት ሁሉ ክብር ከእሱ ትርቃለች። ክብርን የሚሸሻት ሁሉ ክብር ወደ እሱ ትመጣለች። ቅዱስ ይስሐቅ የተናገረው ክብርን የሚሻት ሁሉ ክብር፣ የእግዚአብሔር ክብር ከእሱ ትርቃለች። የተወደደች ቅድስት ድንግል ማርያምን እዩዋት፣ እንዴት ትደንቃለች! ትወጂዋለሽ ስትባል ባሪያዎች። እግዚአብሔር ትዕቢተኞችን ያዋርዳል፣ ለትሑታን ግን ጸጋን ይሰጣል። የመጥምቀ መለኮት ጸጋ የመነጨው ከትሕትናው። ቅዱስ ያዕቆብ ዘስሩግ ስለ እመቤታችን እንደተናገረው እርሷ በምድር ላይ ካሉት ሁሉ በጣም ዝቅ ያለች ሆነች አለ። ከምድር ካሉት ሁሉ ደግሞ እንደሷ ከፍ ያለች የለችም አለ።
አንተ ክርስቲያን ሆይ ሰይጣንን ማሸነፍ ከፈለግ ትሑት ሁን። ሌላ የምንነግረው ቋንቋ የለም። እንደ ጌታ በጌታችን ዘንድ የነበረ የሀሳብ በአንተም ልብ ውስጥ ይሁን። አሸንፋት ይችላል። መቃርዮስ አጋንንት ተገልጠው እኛ አንበላም አንተም አትበላም፣ እኛ አንጠጣም አንተም አትጠጣም፣ እኛ አንተኛም አንተም አትተኛም፣ ግን አልቻልንም አሉት ይላል። ስለምን አልቻላችሁኝም አላቸው መቃርዮስ በትሕትና። ስለ ትሕትና ነው ያልቻለው። አጋንንት በትሑታን ፊት መቆም አይችልም። ትዕቢተኞች ናቸው። ይቺን ዓለም ድል ንሳ። እንደውም ቅዱስ ዮሐንስ አፈወርቅ ስለ መጥምቀ መለኮት ቅዱስ ዮሐንስ ምን ይላል? ራሱ እላዩ ላይ እንዲያደርግ በትሕትና እጆቹ ስር ፈቀደለት ይላል። የጌታችንን ራስ እንዲነካው ፈቀደ። ድል አደረገ። አያችሁ፣ በተጋድሎ በትሕትና ሕይወት ወደ ትምህርት ሕይወት መጣ። ነገሬን ልጠቅልል፣ የሰማችሁ ነገሬን በሁለት ነገሮች ልጠቅልለው። የተወደዳችሁ ክርስቲያኖች ቀስ በቀስ ከቅዱሳን ሕይወት የተወለደ በተጋድሎ ሕይወት የኖረ ይህችን ዓለም የናቀ ከሁሉ በላይ ደግሞ ትሕትና የታጠቀ ይህ ሰው ትምህርቱ እውነተኛና እውነተኛ ብቻ። ወገኖቼ እውነት ብቻ የሚያስተምሩ ይህችን ዓለም ይሸነፋል። ክርስቶስ በእመቤታችን በቅድስት ድንግል ማርያም በቅድስት ኤልሳቤጥ ዘመድሽ ተባለች ይሳመነዋል። ማንን? መጥምቀ መለኮት ቅዱስ ዮሐንስ። ቅዱስ ዮሐንስ የሚመሰክርለት ስለ ክርስቶስ ግን ዝምድና ስላላቸው አይደለም። አሁን እኛን የገደለን ይሄ እኮ ዝምድና እኮ ክርስቶስ እንደዛ ስለሆነ ያመሰገነው እንዳይመስላቸው እኮ ነው። ቅዱስ ዘመዱ ስለሆነ እኮ አገልግሎት እኮ ነው እንዲህ የሚናገርለት ስለ ክርስቶስ እንዳይሉት አይሁድ እጅግ ጥልቅ ትምህርት ነው ያስተማረው። እውነት እንነጋገር ከተባለ አይሁድ ዮሐንስ መጥምቅ እንጂ ክርስቶስ ይበልጣል ብለው አያስቡም ነበር። ደግሞ አለ ክርስቶስ በከተማና በቤት ስለኖረ መጥምቀ መለኮት በበረሃ ስለኖረ መጥምቀ መለኮት ቅዱስ ዮሐንስ ይበልጣል፣ ኢየሱስ ያንሳል ብለው ያስቡ ነበር። ያኛው በበረሃ የግመል ጠጉር ለብሶ ስለሚኖር፣ ይሄኛው ክርስቶስ አንዲት ቀሚስ ብቻ ተጣብቆ ስለሚኖር፣ ይሄ በልብስ ያኛው በግመል ጠጉር አሁንም መጥምቁ ይበልጣል ብለው ያስቡ ነበር። ይሄ ብቻ አይደለም፣ ያኛው ብቻውን ስለኖረ፣ ይሄ ከእናትና ከአባቱ ጋር ስለኖረ በስጋ አባት የለው፣ ግን አባት የተባለው አብሮ በመኖር ቅዱስ ዮሴፍ ጋር አብሮ ስለኖረ ኢየሱስ ክርስቶስን አሳንሰው ቅዱስ መጥምቀ መለኮትን ከፍ አድርገው ነበር። ይሄንን ትምህርት በቃ ካከበሩኝ ካልቀረማ ይቅርበት አላለም። ምን አለ? እውነቷን መሰከረ። አንዳንድ ሰው አቦ አቦ ሲባል በዛው ይቀጥላል። በዛው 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 ይቀጥላል። እኔ አስታውሳለሁ፣ እኔ ማገለግልበት የነበረበት ቦታ ነው። አንድ ሰው ሊጠመቅ መጣና ክረምት ላይ ነው የመጣው። እየተጠመቀ ብርድ ብርድ ሲለው አንድ አባት ቤታቸው የተዉት የጣሉት የተቀደደች አንዲት ቆብ ነበረቻቸው። ብርድ እንዳይመታ ብለው ብቻ አደረጉ። አይጀሪ ብርድ እንዳይመታ አሉ። ከዛ ምን ሆነ? መነኮሰ በዛው ለብርድ ያጠለቃት ለምን አደረገው? ለፍትፍት በዛው ከተመሰረቱ ካልቀረ ብሎ ስንት አተራመሰ። ከአሁን ካልቀረ የልብ ኩራት አሞግሱ የሚኮፈስ ይሄ መጥምቀ መለኮት ቅዱስ ዮሐንስ በጣም ነው የሚፈራው። ሄሮድስም ሳይቀር በኋላ አሳያችኋለሁ። በጣም ነው የሚፈሩ። ምክንያቱም በረሀኛ ነው። በጣም ነው የሚፈሩ። ህዝቡ ይወደዋል። በጣም ነው የሚፈሩት። ከወደደኝ ካልቀረ እያለ እየተመጻደቀ ያለ ብዙ ሰው ቅዱስ ዮሐንስ እንደሱ አላደረገም። ምን እንዳደረገ ታውቃላችሁ? እውነት እውነቱን ተናገረ። ምን ብሎ? እኔ ለንስሐ በውሃ አጠምቃችኋለሁ፣ እሱ ግን በእሳትና በመንፈስ ቅዱስ ያጠምቃችኋል። መንሹ በእጁ ነው። እንዴ እንደዚህ ብታዩት እንደናንተ እንዳይመስላችሁ፣ እኔ ላጠምቀው ብታዩት እንደናንተ እንዳይመስላችሁ። ነዋ በግዑ ዘእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚሸከም ነው አላቸው። እንደናንተ ሊጠመቅ የመጣ እንዳይመስላችሁ። እኔ ላንስ እሱ ከፍ ከፍ ሊል እውነት እውነቱን ነገረው። እውነት እውነቱን ትምህርቱ ስለ ክርስቶስ እሱን አጥርቶ አብራራላቸው። እኔ አገልጋይ ባሪያ፣ እሱ ጌታ፣ እኔ ፍጡር፣ እሱ ፈጣሪ፣ እኔ መብራት፣ እሱ ፀሐይ፣ እኔ ጊዜ፣ እሱ ሙሽራ፣ ግልጥ ግልጡ ከተከበሩ ካልቀረ ክብርን የፈለገ መሰለህ። ክብርን ከክርስቶስ እግር ስር ጣለው። በቃ ጣለው። እንዴት ይደንቅ! ይሄ እውነተኛ ትምህርት የመጣው ከምንድን ነው ካላችሁ ከእውነተኛ ሕይወትና ከእውነተኛ ተጋድሎ። ሳንኖር እያስተማርኳችሁ ያለውን እዚህ ጋር ከትምህርቱ ሕይወቱ ስለቀጠለ ነው ያንበረከከው ሁሉንም ነገር ይመጣል። ስለ ንስሐ አስተማረ፣ ስለ መንግሥተ ሰማያት አስተማረ፣ ራስን ስለ መግዛት አስተማረ፣ ልከኛ ኑሮ ስለመኖርን አስተማረ፣ ወታደሮችን እንኳን ሳይቀር አስተማረ፣ ፍትህ እንዲያደርጉ አስተማረ። አሁን ስለ ፍትህ ማን ያስተምራል? ባለፈው ምናልባት ነገር ይመጣል፣ ነገር ይመጣል። የተወደዳችሁ ክርስቲያኖች፣ ሰይጣን በጣም ክፉ፣ በጣም ክፉ። ታላላቆችን በዝሙት፣ በሹመት፣ በሽልማት ይሄ ሁሉ ካልሆነ በጉልበት ማንበርከክ ይፈልጋል ሰይጣን። የተወደዳችሁ አንድ ቀን ያልገባ ሰይጣን እንዳያጠቃችሁ ሁልጊዜ በጸሎትና በትህትና መኖር አለባችሁ። ብዙ ነገር ታልፉ ታልፉና የሆነ ቦታ ይጠምዳችኋል። ሰይጣን አግብቶ ጉብት እነዚያ የሚቀሩ አንዳንዶች አመጡ ስንል ተጠልፈው የሚቀሩ እንዴት ያሳዝናል። በዓይኔ እያለፉ ስለሆነ ነው። ይህንን ለዚህ ነው ይላችሁ ቅዱስ ዮሐንስ መጥምቅን በዝሙት እንዳይጥለው ንጹሕ ሆነበት፣ በሹመት እንዳያሸንፈው እውነተኛ መናኝ ሆነበት። ስለዚህ ምን አደረገው? በዝሙት እስራት የተነደፈው ሄሮድስ ይህንን ዮሐንስን አሰረው። ምዕመናን፣ አሁን የታሰረው ቅዱስ ዮሐንስ ነው ወይስ ሄሮድስ ነው ካላችሁ፣ ዝሙት ጥፍንግ አድርጎ ያሰረው ሄሮድስ ነው የሚያሳዝነው። ዮሐንስማ በእስር ቤቱ ሆኖ ልጆቹና ደቀ መዛሙርቱን ወደ ክርስቶስ የሚመራ ምርጥ አስተማሪ ነው የሆነው። ለሥጋዊ ፍትወቱ ደስታ ሲል የዮሐንስ ስም ዮሐንስ ማለት ደስታ ማለት ነው። ደስታውን አሰረው። እደግመዋለሁ። ለዝሙቱ ሲል ሚስት ነበረችው። ሚስቱ እያለች የወንድሙን የፊልጶስን ሚስት ሚስት አድርጎ አመጣ። ያኔ ነው ቅዱስ ዮሐንስ የወንድምህን ሚስት ልታገባ ተፈቀደልህ ብሎ መጮህ ጀመረ። ይሄኔ ነው ጸቡ የተነሳው። ይሄኛው እውነተኛ፣ ያኛው ሐሰተኛ ሆነ። እንደው ቅዱስ ዮሐንስ መጥምቅ አሁን በጆሮአችን የሚጮህብን ነገር የለም። በሚስታችሁ ላይ ሚስት የደረባችሁ፣ በእጮኛችሁ ላይ ሌላ እጮኛ ያላችሁ፣ አሁን እውነት የቅዱስ ዮሐንስ ታሪክ አልሆነ የለባችሁ። ድምፁ አይጮህባችሁ፣ ሚስት ሌላ እየጨመሩ እያለ አይጮህባችሁ። ሄሮድስን ብቻ አይደለም ዛሬ የሚገስጸው፣ እኛንም ጭምር ነው የሚወቅሰን። የእሱን በዓል የምናከብር፣ የእሱን ድምፅ የማንሰማ ልንሆን አይገባም። አሁን ከዚህ ተራራ ከዚህ አስደናቂ ስፍራ ስንወርድ ይሄ ተግሳጽ ለሄሮድስ ብቻ አይደለም ለእኔ ነው ብላችሁ ሁሉንም ነገር ተው። ሰርቋል። ሚስት የእሱ ያልሆነውን ያው የወንድሙን ሚስት ነው የሰረቀው። ታዲያ ሰርቀን እንዴት እንኖራለን? ይህ የመጥምቀ መለኮት ቅዱስ ዮሐንስ ድምፅ አይጮህብንም? ሌቦች ሆይ እያለ ሚስት ብቻ አይደለም ስንት ነገር የሰረቅን። ይሄ ዘመንማ ስርቆት በአደባባይ የታወቀ ነው እኮ የሚመስለው። ከሰው ይሰረቃል፣ ከሀገር ሕዝብ ይሰረቃል፣ ከንብረት ይሰረቃል፣ ከመንግስት ካዝና ይሰረቃል፣ ከእግዚአብሔር ሙዳየ ምጽዋት ይሰረቃል። ኧረ ምንም የማይሰረቅ ነገር አለ። ሚስት ይሰረቃል፣ እድሜ ይሰረቃል። እንደው ይሄን ሁሉ የሚያስስና የሚያስር ቢኖር ኖሮ ይሄ ኮንዶሚኒየም ሁሉ እስር ቤት አይሆንም ነበር፣ ማረሚያ አይሆንም ነበር። ለሥጋዊ ፍትወቱ ደስታ ሲል ሰማያዊው ደስታ አሰረው። ሄሮድስ እኮ ነው እንዴት እንደዚህ ብለህ ትገስጸኛለህ ብሎ አሰረው። ታስሩት የሆነው መጥምቀ መለኮት ቅዱስ ዮሐንስ ሲመጣ ነው ወይስ እናንተ ፍታኝ ብላችሁ እግሩ ስር ትንበረከካላችሁ? እኛንም ጭምር ነው የሚገስጽ አልኳችሁ። ነፍሱ የታሰረችው ሰውዬ ስጋውን አሰረው፣ ስጋውን አሰረው፣ ስጋውን አሰረው። በኃጢአት የሞተው ሰው ጻድቁን ገደለው። ይህ ሰማዕትነት ነው። ሰማዕትነት ምን እንደሆነ ባጭሩ ልንገራችሁና ላብቃ። የተወደዳችሁ ክርስቲያኖች፣ ቅምጥልነት አበዛ ሄሮድስ በጣም ቅምጥል ሆነ። ዛሬ የሄሮድስ ልደት እያከበርን እንዳይመስላችሁ የመጥምቀ መለኮት ቅዱስ ዮሐንስ ሰማዕትነት የምናከብረው ሄሮድስ ሳይከበር ምዕመናን ሰማዕታትን አግንነን። ምክንያቱም የጻድቃን መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል ይላል። እናንተ ለዘላለም ጻድቃን ሆናችሁ ስማችሁ ይጠራ እንጂ ስማችሁ እንደሚጠፋ ይኸው አልሞተም መጥምቀ መለኮት ቅዱስ ዮሐንስ ይኸው ረድኤቱ፣ ይኸው በረከቱ፣ ይኸው ታምራቱ፣ ይኸው ቃል ኪዳኑ ሕያው የሆነ ለምጻምን ያነጻል፣ ልምሾን ያስነሳል፣ ጎባጣን ያቀናል፣ ሰባራን ይጠግናል፣ ካንሰርን ያጠፋል። ይኸው እስካሁን ድረስ ያው ነው። እነዚህ ነው የምናከብረው ዛሬ ምዕመናን፣ እነዚህ ነው የምናከብረው። አንገቱን አስቆረጠችው። የቅምጥልነት ያልኳችሁ እኮ ለዚህ ነው ወገኖቼ። ቅምጥልነት ሀኬትን አመጣ። በጣም ተቀማጥለው ልደት ሲያከብሩ ለማቴዎስ ወንጌል ምዕራፍ 14 ላይ ያልኳችሁ ነው። አሁን ተርክላችሁ ልደት እያከበሩ ቅምጥልነት ሲበዛ ሀኬት መጣ፣ ማነስ መጣ፣ ምን ሆነ? ስካር መጣ። ወገኖቼ ኃጢአት ዝም ብሎ ዘፍ የሚል እንዳይመስላችሁ፣ ቀስ በቀስ ቀስ በቀስ ቀስ በቀስ በአንድ ጊዜ የጠመደው ሰው የለም። ቀስ በቀስ ግን ጉብ ብሎ ያለቀቀው ሰው ግን ብዙ ነው። ሀኬት ቅምጥልነት፣ ከዚያ ሀኬት፣ ከዛ ስካር፣ ከዛ ዝሙት፣ ከዛ ዘፈን፣ ከዛ ጨካኝነት፣ ከዛ ነፍሰ ገዳይነት፣ ከዛ ሞት። እንደዚህ ነው የመጣው ቀስ በቀስ። ልደቱን እያከበረ ተቀማጠለ። ከዚያ የሄሮድያዳ ቅድም ሊቃውንቱም ሰንበት ተማሪዎቹ እንደዘመሩ ልጁ መጣች፣ እንደ ዘፈነችለት፣ ሰክሯል። በደንባራ በቅሎ ቃጭል ተጨምሮ ነው የሚባለው። በዚያ ስካር ላይ ልጅቷ ስትዘፍን ወጣ ሆነ። የፈለግሽው ለምኚ እሰጥሻለሁ አይነት መሰለኝ። ልጅቱ ደግሞ ከክፉ እናቷ ጋር ሄዳ ትማከር። እናቷ ደግሞ ከቤተ መንግስት ሊያስወጣኝ ነው ብላ ያሰበችው መጥምቀ መለኮት ቅዱስ ዮሐንስ እንዲያው አንገት ስጡኝ ይባላል፣ ሀብል ስጡኝ ይባላል፣ ኒሻን ሸልሙኝ ይባላል እንጂ የቅዱስ ዮሐንስ መጥምቅን አንገት አስቆርጠሽ አምጪልኝ ይባላል። እንዲህ አይነት ምክር፣ እንዲህ አይነት ምክር የምትመክሩ እናቶች ትኖሩ ይሆን? ልጄ ሰለሽ ምንድን ነው እውነትሽ? ቀስ ብለው ጮክ ብለው ሄደች አለችው። ህዝቡን ፈርቷል። ደግሞ ስለገባው ቃለ መሐላ ምኑን ፈራ? ክብሩን ክብሩን እንዳያጣ ፈራ። ስለ እሱ ክብር ሲል የእግዚአብሔርን ክብር ለወጠና አንገቱን አስቆርጦ ሰጣት። እርግጥ እሷ በእጇ አልያዘችውም። እንዴት ብላ ኃጢአተኛ የእግዚአብሔርን ክብር አያይም። ደግሞ አለው ኃጢአተኛ የእግዚአብሔርን ክብር ሊያይ አይችልም። አልነካችውም በእጇ፣ በፀሐይ አምጥቶ ሰጣት ይላል። ከዛ ምን እንዳደረገች ታውቃላችሁ? ዓይኑን ይዛ አንገቱ ተቆርጧል። አንገቱን አመጣችለት። አንገቱ ተቆርጧል። በዚህ በወስፌ አምጥታ የንጉሡን አትፈሪ የነበርሽው አንቺ ዓይኔ ዓይኑን ኃጢአት እንደዚህ ደፋር እንደሚያደርግ ታውቃላችሁ። ድንጉጥ አለ፣ በጣም ጨካኝ ነው የሚያደርገው። ይሄን ሁሉ ታወሪ የነበርሽው አንቺ ምላስ ዓይኑ ምላሱ፣ ከዛስ የሚያምር ፀጉር ነበረው። ፀጉሩን አውልቄ አልጋዬ ስር አስቀምጬ መጥረጊያ ማረገው ፂሙንም ነጭቼ አለች። ለመጥረጊያዋ መስሎ ጀመረች። ያን ጊዜ እግዚአብሔር መጣ። አንገቴን ዝቅ አድርጌ የጫማውን ጠፍር አልፈታም ያለች ያቺ ሰው ያቺ አንገት ወደ ሰማይ ልትነካ ስትል ከፍ ከፍ ብላ ወደ ሰማይ ቆመች። ኃጢአተኛ አይነካትም፣ በደለኛ አይነካትም፣ በደለኛ አይነካትም፣ አይደፋፈራትም ያልኳችሁ ለዚህ ነው። ከፍ ብላ መኖር ጀመረች። መረገጫ አደርጋታለሁ ያለችው ይቺ ሀገር ከፍ ብላ ቁልቁል ታያት ጀመር። ያን ጊዜ ነበረች ሄሮዲያዳ እንደዚህ እንደቆመች። አሁን የቤተክርስቲያን ጥንታዊ ኦርቶዶክሳዊ ትውፊት ነው የምነግራችሁ። እጆቿ ውልቅ ውልቅ አለች። ልትነካበት የነበረችው ወለቀች። ከዛስ ምድር ተከፈተች፣ አሰጠመቻት። ከዛስ ወታደሮች ሊያወጡ ሲታገሉ ጭራሽ ሰጠመች። ያችኛዋ ከፍ ከፍ አለች፣ ይችኛዋ ሰጠመች።
ቅዱሳንን የሚያሳድዱ፣ ቅዱሳንን የሚረግሙ፣ ቅዱሳንን የሚዘልፉ ሁሉ ፍጻሜያቸው ይሄ ነው። አትደነቁ ምዕመናን። መጨረሻ እኛም ዘንድ ያሉ አንዳንዶች በቅዱሳን የሚያፌዙ የሚያላግጡ መጨረሻቸው ይሄ ነው። የቅዱሳን ክብር ይቀጥላል። ደግሞ የመናፍቃን ክብር ግን መቀመቃት ገብቶ ይዋረዳል። የሰደቧቸው ያፍራሉ። እነዚህ ይገናሉ፣ ይከብራሉ። እውነቱ ይሄ ነው ወገኖቼ። ሄሮድያዳ ምድር ተከፍታ ዋጠቻት። የሄሮድያዳ ልጅ ያቺ የዘፈነችው አበደች። ቤቱን ቤተ መንግስቱን ታተራምሰው ገባች። ደንግጦ ሄሮድስ ሲመጣ ልጅቷ አብዳለች። ጭራሽ እንዳለች ታውቃለች። አንተ የመጥምቁን ቃል ደገመች። ምን ብላ? የወንድምህን ሚስት ታገባ ዘንድ አይፈቀድልህም ብላለች። አበደች። እሷ ግን አንገቷን አስቆረጠ። እሱንስ ቄሳርያን ሰማ፣ ያን ክስ ሁሉ አደመጠ። ወህኒ ላከው ሄሮድስን። ሄሮድስ በወህኒ ቤት እያለ በብዙ ጭንቀትና የአእምሮ መታወክ ታመመ። ሰውነቱን እየበላ በክፉ ሞት ሞተ ይላል። ያቺ አንገት 15 ዓመት ጌታችን ደብረ ዘይት እያስተማረ ይሄን ሰገደች። ጌታችንም 15 ዓመት ዕድሜ ሰጣት። ሚያዝያ 15 በአረቢያ ምድር ያቺ አንገት በክብር አረፈች። በክብር አርፋ እንደ ከዋክብት ያደመቀች፣ እንደ ዕንቁ ያበራች ሲያዩአት ነጋዴዎች አምጥተው ቀበሯት፣ በክብር አሳርፏት። እንዳገባ ይህ አስደናቂ የእግዚአብሔር ሰዎች የተጋድሎ ታሪክ ነው። ዓለም ሊሽረው የማይችለው። እኛም እዚህ ሆነን የተሰበሰብነው እንዲህ አይነት አስደናቂ በዓል የምናከብረው የተወደዳችሁ ክርስቲያኖች የእግዚአብሔርን ሰዎች የሚያከብሩ ይከብራሉ፣ የሚያከብረኝን አከብራለሁ፣ የሚንቀኝን ግን አዋርዳለሁ ይላል። እኛ እግዚአብሔርንና የእግዚአብሔርን ስናከብር እግዚአብሔር እኛን ያከብረናል። እኛ ግን ስንንቅና ስናዋርድ እግዚአብሔር እነዚህ ያዋርዳቸዋል። የተወደዳችሁ ክርስቲያኖች ለማጠቃለያ የሚሆነ መልእክት ምን ይመስላችኋል ወገኖቼ? አሁንም የዚህ የሰማዕቱ ድምፅ ወደ እኛ ይጮኻል። የምትወዱት ሰማዕት ከሆነ ይህንን ድምፅ ስሙ። በየትኛውም ስርቆት ውስጥ ያለ፣ በሚስት ስርቆት ውስጥ፣ በየትኛውም ስርቆት ውስጥ ያለ እባካችሁ አብረን እንነሳ። እግዚአብሔር መነሳቱ አይቀርም። እግዚአብሔር የበቀል አምላክ ነው፣ መበቀሉ አይቀርም። ፍትህ ጎድሏል፣ እውነት የሚናገር ጠፍቷል። የተወደዳችሁ ክርስቲያኖች ተሳስታችኋል። አሁን ይህን አለ እውነት እንነጋገር ከተባለ ተሳስታችኋል፣ ታረሙ መባል እኮ ልክ እንደዛ ዘመን እስር ቤት ያስገባል። እውነት አለ እውነት እኔ አሁን ጥቂት ቃላት እንኳን ብናገር አበቃ። እንደዛ አይነት ግፍ እንደዛ አይነት ጥፋት የሚመጣው ቅድም ካልኳችሁ እውነተኛ ሕይወት ነው ወገኖቼ። አሁንም እውነት ትታሰራለች። አሁንም እውነት ትገደላለች። አሁንም እውነት ትሰቃያለች። እውነት እስከ ዕልቀተ ዓለም በዓለም ላይ ትገፋለች። ግን በኋላ ላይ እውነት ታከብራለች፣ እውነት ታነግሳለች፣ እውነት ወደ ሰማይ ታወጣለች። በተቻለ እኛ ክርስቲያኖች እንዲህ ያለው የቅዱሳን በዓል በረከት ረድኤት ለማግኘት ቢያንስ በቤታችን፣ ቢያንስ በኑሯችን፣ ቢያንስ በሕይወታችን ለእግዚአብሔር፣ ለቤተሰባችን፣ ለወገናችንም ታማኞች ነው፣ እውነተኞች ቢያንስ ነው። ከቅዱሱ በረከት ከዚህ አስደናቂ ሰማዕት በረከት ረድኤት ለሁላችን ያድለን። አንድ ብልት ቢከብር ሌሎቹ ብልቶች ከከበረው ብልት ጋር አብረው ደስ ይላቸዋል ይላል የእግዚአብሔር ቃል። ደግሞ አለው ክርስቶስ ራስ ነው፣ ቤተ ክርስቲያን አካል ናት። እኔና እናንተ ከጥንት ጀምሮ እስካሁን ያሉ ክርስቲያኖች የዚች አካል የሆነችው ቤተ ክርስቲያን ብልቶችና ሕዋሳቶች ነን። ቅዱስ ጳውሎስ የአካሉ ብልቶች ነን ይላል። አንዲቷ ብልት ስትከብር ይላል ሌሎቹ ብልቶች አብረው ደስ ይላቸዋል ይላል። አንዱ መጥምቀ መለኮት ቅዱስ ዮሐንስ የቤተ ክርስቲያን ሕዋስና ብልት ዛሬ ስለከበረ ይሄ ክቡር ሰማዕትነት ነው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ፊት የከበረ ነው ይላል። ኢየሱስ ገና ስላልከበረ መንፈስ አልወረደም ይላል። ሞቱ ነው ክብር የሚለው። ስለዚህ
ዛሬ እኔና እናንተ እንደዚህ ደስ የምንሰኘው ከብልቶቻችን ከሕዋሳቶቻችን አንዱ የሆነው መጥምቀ መለኮት ቅዱስ ዮሐንስ በሰማዕትነት ስለከበረ፣ ሌሎቹ ብልቶች አብረው ከዚህ ከከበረችው ብልት ጋር አብረው ምን ይላቸዋል? ደስ ይላቸዋል። እስኪ ደስ ይላቸዋል። ገብቷቸው መጨረሻ ላይ ያልኳቸው አንዱ ብልት መጥምቀ መለኮት ቅዱስ ዮሐንስ ስለከበረ እኛም የአካሉ ብልቶች ስለሆን አብረን ምን ይለናል? ምን ይለናል? በመወለዱ ደስ ይላቸዋል ተብሎ የተጻፈው ቅዱስ ዮሐንስ አሁን ደግሞ በሰማዕትነቱ እኔና እናንተ አብረን ምን ይለናል? እነሱ ተሰቃዩ፣ እኛ ደስ አለን። እነሱ ታገሉ፣ እኛ በደስታ ዘለልን። የእነርሱ አክሊል የቤተ ክርስቲያን አክሊል ሆነ። ይቆያል።